በዓለ ክብር እንኳን ሁላችሁንም በሰላም አደረሳችሁ። እግዚአብሔር አምላክ በዓሉን የሰላምና የፍቅር የበረከት የአንድነት በዓል ያድርግልን። ይልቁንም በዚህ ሰዓት ሌትም ቀንም የምናስበው ስለ ሀገራችን ኢትዮጵያ ነውና ሀገራችን ኢትዮጵያ በምን ሁኔታ ውስጥ እንዳለች ሁላችሁም ታውቃላችሁና እግዚአብሔር አምላክ ይህንን መከራ ፈተና፣ ይህንን ደም መፋሰስ አቁሞ ለሕዝቦቿ ሰላም ፍቅርንና አንድነትን እንዲያድልልን መልአኩ ቅዱስ ሚካኤል ከፈጣሪው እንዲያማልደን እንለምናለን፣ እንጸልያለን። እንደምታውቁት ሁላችሁም ይህ የዛሬው በዓልም ይህ ታላቅ በዓል እስራኤላውያን ከግብፃውያን እጅ ነፃ የወጡበት፣ ወደ ቅድስቲቱ ከተማ ጉዞ የጀመሩበት መታሰቢያ ነውና እኛም ሀገራችን ኢትዮጵያ ሰላሟ እንዲመለስ፣ አንድነቷ እንዲመለስ ሁላችንም ልንጸልይ ወደ እግዚአብሔር ልናመለክት ይገባናል። ሁላችሁም እንደምታውቁት ይህ ሀገራችን ያለችበት ጦርነት የሕልውና ጉዳይ ነው። የመኖርና ያለመኖር ጥያቄ ነው። ምክንያቱም እንደምታውቁት በአደባባይ እንደሚነገረው እንደምንሰማው ኢትዮጵያ የውስጥም የውጭም ጠላቶች ተነስተውባታል። ነገር ግን በውስጥም ይሁን በውጭ ያሉ ጠላቶች ያልተረዱትና ያልተገነዘቡት ነገር ቢኖር ኢትዮጵያ ሀገረ እግዚአብሔር መሆኗን ዘንግተዋል። ኢትዮጵያ የእግዚአብሔር ሀገር ናት። በየትኛውም ዓለም የሌለ 24 ሰዓት ያለማቋረጥ ቃለ እግዚአብሔር የሚነገርባት የሃይማኖት አገር፣ የፍቅር አገር ናት ኢትዮጵያ። ይልቁንም መድኃኒታችን ኢየሱስ ክርስቶስ የአስራት ምድር እንድትሆን ለእናቱ ለድንግል ማርያም የሰጣት ምድር ናትና ምንም አይነት ነገር ቢፈጠር በውጭም በውስጥም ያሉ በሀገሪቱ ላይ ብዙ ክፉ ነገርን ቢያስቡ ነገራቸው በሙሉ እንደ ጉም እንደ ትቢያ ሆኖ የሚጠፋ የሚበተን መሆኑን ለቅንጣት ለአፍታ ያህል ኢትዮጵያውያን አትጠራጠሩ። እግዚአብሔር ይዋጋል። የእግዚአብሔር ቃል እንደሚነግረን እግዚአብሔር ተዋጊ ነው ይላል። ስሙም እግዚአብሔር ነው። እግዚአብሔር ይዋጋል። ከሰራዊቱ ጋር እግዚአብሔር አለ። እንኳን ዛሬ በደረሰችበት የቴክኖሎጂ ደረጃ ቀርቶ ጥንት አያቶቻችን ጠላትን ያሸነፉት በሃይማኖታቸው ነው፣ በእግዚአብሔር ኃይል ነው፣ በቅዱሳኑ እርዳታ ነው እንጂ እኛ አቅም ኖሮን አልነበረም። ስለዚህ ዛሬም የኢትዮጵያ ጉልበት እግዚአብሔር ነው። ዛሬም የኢትዮጵያ ኃይሏ አቅሟ እግዚአብሔር ነውና ይሄንን ወገኖቼ አትዘንጉ፣ አትፍሩ፣ ተስፋ አትቁረጡ። በምትሰሙት የሐሰት ወሬ አትረበሹ። ምክንያቱም ኢትዮጵያ የእግዚአብሔር ሀገር ናት። ተኝታችሁ እደሩ፣ ሰላም እደሩ፣ አትጨነቁ። ምክንያቱም አምላኳ አለላትና ነዋ። ከዛሬው ታሪክ የምንማረው እኮ ይሄንን ነው። የዛሬው ታሪክ የሚነግረን ይሄን ነው እኮ። ፈርዖን ከነሰራዊቱ እስራኤሎችን ለማሳደድ ከቤተ መንግስቱ ተነስቶ ወጥቶ ሰራዊቱን አስከትሎ ሄዶ ወደ ቤቱ ተመልሷል። ተመልሷል ወይ? አዎ። የት ቀረ? ባህር ኤርትራን የቀረው። ዛሬም ኢትዮጵያን የሚያሳድዱ እንደወጡ ይቀራሉ፣ አይመለሱም፣ አይመለሱም።
የኢትዮጵያና የእስራኤል ታሪካችን ተመሳሳይነት ያለው ነው። ስለዚህ የሚዋጋላት አምላኳ ስለሆነ የእግዚአብሔር ወገኖች፣ መጽሐፍ እንደነገረን ጌታ እንዳስተማረን በቅዱስ ቃሉ የሚያስጨንቃችሁን ነገር ሁሉ በእኔ ላይ ጣሉት ብሎናል ጌታ። ስለዚህ የኢትዮጵያ ነገር ያስጨንቀናል፣ ለእሱ እንተወው። እሱ መፍትሄ በእጁ አለ። እኛ ግን አንድ እንሁን። እኛ ግን በፍቅር እንኑር። እኛ በጥርጣሬ አንኑር። አዎ፣ ሰዎች ሊያሳድዱን፣ ሰዎች ሊገሉን ይፈልጉ ይሆናል። እኛ ግን እንዲህ ያለ ሀሳብ አይኑረን። የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ ነው ያለን ቅዱስ ቃሉ። ስለዚህ ቢቻላችሁ ብሏል ቅዱስ ጳውሎስ፣ ከሁሉ ጋር በፍቅር ኑሩ ነው ያለንና በፍቅር እንኑር የእግዚአብሔር ወገኖች፣ በአንድነት እንኑር የእግዚአብሔር ወገኖች። ትልቅ ፈተና ነው ይሄ። ጦርነቱ እንደሆነ ነገ ይቆማል። ነገ የሚያበቃ ጦርነት ነው። አሸናፊዋም ኢትዮጵያ ናት። ይሄ ጥያቄ የለውም። አሸናፊዋ ኢትዮጵያ ናት። ምክንያቱስ እውነትና ሐሰት ናቸው ጦር ሜዳ ላይ የወጡት። ስለዚህ ሐሰት አሸንፎ አያውቅም። ሰይጣን ዲያብሎስ አሸንፎ አያውቅም። ስለዚህ ኢትዮጵያውያን እውነትን ይዘው ነው ሰልፍ የወጡት። ይኸውም እውነታቸው ሀገራችንን አትንኩ ነው። ሀገራችንን አትረብሹ ነው። ሀገራችንን አታፍርሱ ነው። እውነትን ይዘው ነው የወጡት። ነገር ግን ኢትዮጵያን ለማፍረስ የውጭ ቅጥረኛ የሆኑት ደግሞ ኢትዮጵያን እናፈርሳለን ብለው ነው የተነሱት። ስለዚህ እነሱ ይፈርሳሉ፣ ኢትዮጵያ አትፈርስም። ስለዚህ በዚህ ተጽናኑ። የእግዚአብሔር ሀገር ናት። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል ይላልና ነዋ። ዛሬ እነዚህ ሀገራ የእናታቸውን ጡት ነካሾች፣ አዎ፣ በደላቸውን ቆጥረን አንጨርሰው፣ ምሳሌም አናገኝላቸው። እንደው ሲብስብን እነዚህ አውሬዎች እንላለን። በእውነቱ ይሄ የአውሬን መብት መንካት ነው። አውሬ እኮ አንበሳን አንበሳ አይሰብረውም፣ አይነካውም እኮ፣ ታውቆ የለም እንዴ? አይነካውም። ስለዚህ አውሬ ክብር አለው። የሚያጠቃው ሌላውን ነው፣ የሌላውን ወገን ነው የሚያጠቃው፣ የራሱን አይደለም። እነዚህ ከዚያ በላይ ናቸው። የገዛ ወገናቸውን የገዛ ልጆቻቸውን እንደ ድመት የሚበሉ ናቸው። አዎ፣ ስለዚህ የእግዚአብሔር ወገኖች እንደነዚህ አይነቱን ጉርማንጉግ እግዚአብሔር ከምድራችን ላይ ያነሳል። ኢትዮጵያውያን ከሰሜን እስከ ምስራቅ ከምዕራብ እስከ ደቡብ አንድ ሕዝብ ነው። ማንም አይለየንም፣ ወሬም አይፈታንም፣ ፈቶንም አያውቅም። የእግዚአብሔር ወገኖች አንድነታችሁን ጠብቁ፣ አንድነታችሁን አጥኑ። ስለዚህ እስራኤልን በደረቅ ምድር ያሻገረ ይህ ታላቅ መልአክ ዛሬም ኢትዮጵያን እየመራ ያሻግራታል። ኢትዮጵያ ትንሣኤዋ ደርሷል። ተስፋ አንቆርጥም። ይሄ ስለሆነ ነው ሁሉም የተነሱብን አሜሪካኖቹም፣ አውሮፓዎቹም፣ ሌሎቹም ሁሉ በኢትዮጵያ ላይ ያመጹት ታላቅ ሀገር እንዳትሆን ነው። አቻ ሀገር እንዳትሆን ነው። ተመጽዋች ሆና እንድትኖር ነው። ስለዚህ እናንተ ኢትዮጵያውያን ሀገራችሁን ወገኖቻችሁን የምትወዱ ሁሉ በዚህ ሰዓት በዚህ ደቂቃ የኔና የእናንተ ወገኖች ቤተሰቦች በዚህ ደቂቃ ብዙ ነፍስ እየወደቀ ነው። ሀገር ለማዳን ብዙዎች እየሞቱ ናቸው። ስለዚህ እናንተ እዚህ ካለነው ምን ይጠበቃል? መደገፍ ያስፈልጋል። ህዝቡን መደገፍ፣ ሰራዊቱን መደገፍ፣ ተፈናቃዩ መደገፍ ያስፈልጋል። ዝም ብሎ ማውራት ብቻ አይደለም። አዎ፣ ማውራት አይደለም። እነሱ ህይወት እየገበሩ ናቸው። እናንተ ካላችሁ ላይ ከፍላችሁ ለወገኖቻችሁ ቁሙ። አንድ እንሁን። በዚህ ጊዜ መለያየት አያዋጣም። በዚህ ጊዜ መተቻቸት አያዋጣም። ይሄ ጥፋት የመንግስት ነው፣ የህዝብ ነው፣ የገሌ ነው፣ የገሌ ፓርቲ ነው አንልም። አንድ ሆነን እንቁም። እነሱም የሚፈልጉት ይሄንኑ ነው፣ እንድንለያይ ነው። ስለዚህ ከመንግስታችን ጋራ ከህዝባችን ጋራ አንድ ሆነን ቆመን ይሄንን የመጣብንን ክፉ ዲያብሎስ ልንቃወመው ይገባል። በምትችሉት ነገር ሁሉ ሀገራችሁንና ሕዝባችሁን ልትደግፉ ልትረዱ ይገባችኋል። ምዕመናን አደራን የምንላቸው ኢትዮጵያ የቃል ኪዳን አገር ናትና ነው። እነሱ ኢትዮጵያን ለማፍረስ ምክር ጥየቃ ወደ ሲኦል እየሄዱ አይደለም እንዴ? ከዚያ ነው ምክር እንጠይቁ አሉ። እኛ ደግሞ ኢትዮጵያን ለማዳን ወደ እግዚአብሔር እንጮኻለን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለ። ስለዚህ እጆቿን ወደ እግዚአብሔር የምትዘረጋ ኢትዮጵያ ብቻ ነው እኮ የተነገረላት። ማን ተጽፎለታል? በመጽሐፍ ቅዱስ ላይ ስለማ ተነግሯል? ማን ነው እጁ ወደ እግዚአብሔር ይዘረጋል ተብሎ የተነገረለት? ማን ነው በመጽሐፍ ቅዱስ ኢትዮጵያዊ መልኩን ነብር ጅንጉርጉርነቱን አይተውም ተብሎ ለየትኛው አገር ነው? ለአውሮፓ ነው? ለእስያ ነው? ለማን የተነገረው? ለእግዚአብሔር የምስጢር አገር ለሆነች ኢትዮጵያ ነው። ስለዚህ በኢትዮጵያዊነታችሁ ደስ ይበላችሁ፣ አትፈሩ። አዎ ደስ ይበላችሁ። አዎ ጠላት ግን በገንዘብ የተገዙ ባንዳዎች ግን በኢትዮጵያዊነታቸው እያፈሩበት ነው። ነገር ግን የሚጸጸቱበት ጊዜ ይመጣል፣ የሚያዝኑበት ጊዜ ይመጣል። ኢትዮጵያዊ መሆን መታደል ነው። ኢትዮጵያዊ መሆን መመረጥ ነው የእግዚአብሔር ወገኖች። ስለዚህ አንድነታችንን እንጠብቅ፣ ፍቅራችንን እንጠብቅ። ከሁሉም ሰው ጋር በፍቅርና በህብረት ኑሩ። አሁንም ለዓለም መንግስታት ኢትዮጵያን በዛሬው ዕለት ድምፃቸውን በየቦታው ያሰማሉ። መቼውም እንጩህ። ያ ለራሳችን ለሕሊናችንም አንዳንድ ልባሞች ቢኖሩም ሊያዳምጡን ይችላሉ እንጂ አውቆ የተኛ እንደው ቢቀሰቅሱት አይሰማም። ስለዚህ አሜሪካ አውቃ ተኝታለች። ነገር ግን ኢትዮጵያ አምላኳ አላት፣ አምላኳ ይሰማታል። ስለዚህ ወጥተን አንድነታችንን መግለጥ፣ ህብረታችንን መግለጥ፣ እኛ ከሀገራችን ከህዝባችን ከመንግስታችን ጋር አንድ ሆነን ኢትዮጵያን እናሻግራለን ብለን መመስከር አለብን፣ መናገር አለብን። አዎ ጥያቄዎች ሊኖሯችሁ ይችላሉ። በፖለቲካ ፓርቲዎችም ይሁን በመንግስትም ላይ ጥያቄዎች ሊኖሩ ይችላሉ። ወገኔ አሁን እሱ አይደለም ጊዜው። አሁን ይሄን የምንተቻችበት የምንነቃቀፍበት አንድ ወደ ሌላው ጣቱን የሚጠቁምበት ሰዓት አይደለንም። አገር የማዳን ጊዜ ነው። መተባበር ያስፈልጋል። መነቃቀፉን እንተወው፣ መተቻቸቱን እንተወው፣ አይጠቅመንም። አንድ ሁነን ኢትዮጵያን እናሻግር። እጅ ለእጅ ተያይዘን በሃይማኖት በብሔር ሳንከፋፈል አገራችን እንዳትፈርስ እኛ እያለን ኢትዮጵያ አትፈርስም ብለን በማናቸውም ነገር ከኢትዮጵያውያን ጎን፣ ከመንግስት ጎን፣ ከፖለቲካ ፓርቲዎች ጎን ሆኖ አሁን ኢትዮጵያን የማዳን ጊዜ እንጂ ቁጭ ብለን በጠረጴዛ ተቀምጠን የምንተቻችበት ሰዓት አይደለንም፣ ጊዜም የለንም። እነሱም የሚፈልጉት እናንተን በወሬ ለመጥመድ ነው። ስለዚህ ጆሮአችሁንም ከክፉ ወሬ ራሳችሁን ቆጥቡ፣ ከአሉባልታ ራሳችሁን ቆጥቡ፣ አደራችሁን። ኢትዮጵያ ግን ትሻገራለች። ኢትዮጵያ ግን ተከብራ የምትኖር ታላቅ አገር ናት። የቅዱሳን አገር ናት። አዎ ዛሬ እኮ ይሄን ሰላም በመታጣቱ የቅዱስ ሚካኤል መቅደስ እኮ በሰሜኑ እኮ ዛሬ ብዙ ተዘግቶ ነው ያለው እኮ፣ አልተከበረም። ምዕመናን አልወጡም። እግዚአብሔር ያዝናል፣ ቅዱሳኑ ያዝናሉ፣ መላእክቱ ያዝናሉ። ይሄ ሁሉ እንባ ይሰፈራል፣ ይቆጠራል። የራሔልን እንባ እንደተቀበለ የኢትዮጵያውያንን እንባ ይቀበላል። እነሱ እንኳን በዛን ዘመን እኮ ክፉ ሰሩ ብንል ግብፃውያን እስራኤላውያን ላይ ያንን ግፍ የተወለደው ወንድ ልጅ ገደሉ ብለን ብንል የሚገርማችሁ ዜጎቻቸው አይደሉም፣ ወገኖቻቸው አይደሉም። በባርነት ይገዟቸው የነበሩትን ሰዎች ነው የገደሏቸው። የእኛ ግን አንድ ሕዝብ ወንድም ወንድሙን ነው እየገደለ ያለ እና ይሄ ሊወገዝ የሚገባው ነው። ስለዚህ ለልጆቻችን መጥፎ የሆነ ታሪክ ትተን ማለፍ የለብንም። የማይጠፋ ቁርሾ ትተን ማለፍ የለብንም። ስለዚህ ንገሯቸው ለልጆቻችሁ እዚህ ላሉትም የትኛውም ኢትዮጵያዊ ከሁለት ከሶስት ብሔር የሚወለድ ነው። ስለዚህ አንድነት ነው የሚሻለን። እንዴት ልናደርግ ነው? አዎ አማራው ከትግሬው፣ ትግሬው ከኦሮሞ፣ ከአፋሩ ከወላይታው ያልተጋባ የለም። ምን ልታደርጓቸው ነው ልጆቻችሁን? ከሁለት ብሔር ከሶስት ብሔር የተወለዱ ልጆች ምን ሊሆኑ ነው? ስለዚህ ትኩረታችን ኢትዮጵያዊነታችን ላይ ይሁን። የብሔር አጠንጣኞች አንሁን። አዎ አንሁን። እኛ ደማችን ኢትዮጵያውያንን በኢትዮጵያ ላይ ትኩረት እናድርግ። ትልቁን ስዕል ትተን በጥቃቅን ነገር እንድንለያይ ነው የሚያደርጉን ሰዎቹና ሞኞች አንለንም። በእውነቱ ሞኞች አንሁን። እንንቃ፣ እንንቃ። በእውነት ምናልባት ብዙዎቻችሁ ኢትዮጵያ የመመላለስ እድሉ አልገጠማችሁን አላላያችሁ ይሆናል። እኔ በየጊዜው በስራ ምክንያት ስለሚሄድ አለው። ሶርያውያን በመንገድ ላይ መኪና ሲቆም፣ መብራት ሲቆም ሕፃናቶች ልጆቻቸውን ይዘው ሲለምኑ አንጀት ይበላሉ፣ ያሳዝናሉ። አገራቸው ፈርሳ ኢትዮጵያ መጥተው እንግዲህ ሶሪያ እንግዲህ ትልቅ ሀገር የነበረች ናት። ብዙ ኢትዮጵያውያን እህቶቻችን ለስራ የሄዱበት የነበረ ሀገር እኮ አገራቸው ፈርሶ ልጆቻቸውን ታቅፈው ሕፃኑም ሽማግሌው አስፋልት ዳር ቆሞ ነው የምናያቸው አዲስ አበባ መካከል። ዛሬ ሰዎችም ይሄን ነው ምኞታቸው። ዛሬም የውጮቹ ዓለም ያሉት የሚመኙልን ይሄንን ነው። የሶሪያን እድል ነው፣ የሊቢያን እድል ነው የሚመኙልን። እኛ ግን አንድ ከሆን የተከበረ ሕዝብ ይሆናል፣ የተፈራ ሕዝብ ይሆናል። አንድነት ኃይል ነው። አንድነት ክብር ነው። ስለዚህ በትናንሽ ነገር እኔ ከዚህ ዘር ነኝ፣ እኔ ከዚህ ጎጥ ነኝ አትበሉ። በኢትዮጵያዊነታችሁ አንድ እንድትሆኑ አደራ ማለት እፈልጋለሁ። እንግዲህ እግዚአብሔር በዓሉን ይባርክልን። እንደተባለውም ጥሪ አለ። የበረታችሁ ተገኝታችሁ ስለ ኢትዮጵያ ድምፅን ማሰማት ይገባል፣ መተባበር ይገባል። ምክንያቱም ሀገር ሲኖር ነውና መቀመጫ ሲኖረን ነውና ነው። አዎ ወጥተን መቼም አንቀር። ዘመዶቻችን ወገኖቻችን አሉ፣ እንሄዳለን እኮ። አገር ካለ እኮ ነው የምንሄደው። አገር ከፈረሰ አይደለም፣ አገር ሲኖር ነው። አገር የምትኖረው ደግሞ እያንዳንዱ ሰው በሚያደርገው አስተዋጽኦ ነው። ስለዚህ ለበጎ ነገር እንድንነሳሳ አደራ ማለት እፈልጋለሁ። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። ኢትዮጵያ ሀገራችንን ይጠብቅልን። ኢትዮጵያን ያሻግርልን። ትፍረስ ትጥፋ የሚሉትን እግዚአብሔር አምላክ ያስታክስልን፣ ያርቅልን፣ አንድነቷን ይጠብቅልን። በዱር በገደል ለሀገሪቱ ሰላም ደማቸውን እያፈሰሱ ያሉ የኢትዮጵያ ሰራዊት እግዚአብሔር ኃይል ይሁናቸው፣ ጽናት ይሁናቸው፣ ብርታት ይሁናቸው። ሕይወታቸውን ለሀገራቸው የሰዉትን ሁሉ ደማቸውን ደመ ሰማዕታት አድርጎ ይቀበልልን። ከቤታቸው ከንብረታቸው የተፈናቀሉትን ሁሉ ወደ በዓታቸው ወደ ቤታቸው ይመልስልን። የተሰበረውን ይጠግንልን። እግዚአብሔር አገሪቱን ያጽናናልን። ይሄ የመከራ ዳር የጦርነት ዳር ያድርግልን እግዚአብሔር አምላክ። መጪዋ ጊዜዋ የሰላም የፍቅር የበረከት ዘመን ለሀገራችን እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። አምላከ ሚካኤል አይልን። ይህ የምህረት መልአክ የይቅርታ መልአክ ርኅሩህ መልአክ ኢትዮጵያን ይጠብቅልን፣ ኢትዮጵያን ይታደግልን። ሁላችሁም በእውነቱ ተሳሉ፣ ለምኑ፣ ነግራችሁት ሂዱ፣ ነግራችሁት ሂዱ። ለዛሬው ሌላ ተአምር ያሰማናል። ንገሩት፣ ቅዱስ ሚካኤል አሰማኝ፣ ወርም አልሰጥህም፣ ጊዜ አልሰጥህም በሉት፣ ንገሩት። ከእኛ መካከል አንድ ራሔል ይጠፋ ይሆን? እንባ መንበረ ጸባዖት የሚደርስ አንድ ራሔል ትጠፋ ይሆን ከእኛ መካከል? አልቅሱ፣ ንገሩት፣ ንገሩት። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። ምሕረቱን ቸርነቱን ያድለን። በዓሉን የሰላም የበረከት ያድርግልን። አባታችን ሆይ ብለን እንጸልይ።